አንድ የኑሮ ውጣ ውረድን ተጋፍጦ የቤተሰቡንና የራሱን ሕይወት ለመቀየር ባህር የብስ ያቆራረጠም ነገር ግን በሳውዲ እስር ቤት ውስጥ ከመቶዎች በላይ መሰል እስረኞች ጋር ድረሱልን የሚል ኢትዮጵያዊ እስረኛ ኑሮ በሳውዲ አረቢያ እስር ቤት ውስጥ ምን እንደሚመስል ለአሶሲየትድ ፕሬስ ሰሞኑን እንደገለጸው በአጭሩ ሲኦል ብሎ
ከአስራ ምናምን ሺህ በላይ እስረኛ እዚህ ማጎር ተገቢ ነው?
ከአስራ ምናምን ሺህ በላይ እስረኛ እዚህ ማጎር ተገቢ ነው?
አይደለም።
አይደለም።
ሃይማኖት የተሰለፋችሁ
የትኛው
በአንድ ቀን በአንድ እኩል ሆናችሁ እኛን
በአንድ ቀን
ሸሽጎ ወደ እስር ቤት ውስጥ ባስገባት ተንቀሳቃሽ ስልኩ አማካኝነት ከሪያድ ከተማ ከሚገኝ አንድ እስር ቤት ሰቆቃውን ያካፈለው ስሙን ለጊዜው መግለጽ ያልፈለገው ኢትዮጵያዊ ታሳሪ እርሱን የመሰሉ 300 የአገሩ ልጆችም እጅግ ከሰውነት ተራ በወረደም የእስረኞች አያያዝ ስር እንገኛለን።
ድምጻችንን
የምንተኛበትም በቆሻሻ ክምር በተሞላም ከአንድ ሽንት ቤት አጠገብ ተጨናንቀን እንገኛለን። በአሁኑ ወቅት ምንም ይሁን ምን ወደ አገራችን መመለስ እንሻለን። የሚያሳዝነው ነገር የመንግስትም ባለስልጣናትን ጨምሮ ማንም ሊረዳን የሚችል አካል ያለመኖሩ አሳዝኖኛል ሲል ምሬቱን ገልጿል። ለደህንነቱ ሲል ማንነቱን መግለጽ ያልፈለገው ይኸው ኢትዮጵያዊ የሳውዲ እስር ቤት ታሳሪው በእስር ቤቱ ውስጥ በየቀኑ በሳውዲ የጸጥታ ኃይሎች የተለያዩ ድብደባዎች እንደሚገጥማቸው የገለጸ ሲሆን ለዚህ ሁሉ አካላዊና ስነ ልቦናዊ ቁስለት የዳረጋቸውን ሲናገር ለተሻለ ስራ ወደ ባዕድ አገር በመሰደዳችን እንደ ወንጀለኞች ተቆጥረን ይህንን መሰል መከራና ፍዳችንን እናያለን፣ ተፈረደብንም በማለትም ምሬቱንም ገልጿል።
ከአስራ ምናምን ሺህ በላይ እስረኛ እዚህ ማጎር ተገቢ ነው?
ከአስራ ምናምን ሺህ በላይ እስረኛ እዚህ ማጎር ተገቢ ነው?
አይደለም።
አይደለም።
ሃይማኖት የተሰለፋችሁ
የትኛው
በአንድ ቀን በአንድ እኩል ሆናችሁ
በአንድ ቀን
በቅርቡ አዲስ የወጣ ሪፖርት እንደሚገልጸው የየመን በረሃ የጦርነት ቀጠናዎችን አቋርጠው የጥይትም እሩምታ አምልጠው ከሳውዲ የደረሱ በሺዎች የሚቆጠሩ ኢትዮጵያውያን ወንዶች፣ ሴቶችና ሕፃናቶችም በኮሮና ዝግመት ምክንያትም ወደ ሳውዲ እስር ቤትም የተጋዙ ሲሆን አርብ ዕለት ይፋ የሆነው የዓለም አቀፉ የሰብአዊ መብት ተሟጋች የአምነስቲ ኢንተርናሽናል አዲስ ሪፖርት እንዳብራራው በሳውዲ አረቢያ እስር ቤት ውስጥ የሚገኙ በሺዎች የሚቆጠሩ ኢትዮጵያኖችም ይደበደባሉ፣ በኤሌክትሪክ ሽቦም ይገረፋሉ።
እኛን።
ታሳሪዎቹ ኢትዮጵያኖችም እንዳያመልጡም ታስበው ጥንድ ጥንድ ሆነው በእጅ ካቴና እየታሰሩ የተፈጥሮ ግዴታቸውን እንኳን ለመወጣት ሲፈልጉ በእስር ቤት ውስጥ ወለል ላይ እንዲጸዳዱ ይደረጋሉ ያለው አምነስቲ ኢንተርናሽናል ኢትዮጵያውያን ታሳሪዎቹ በሞትና በበሽታ መካከል ተወጥረው ይገኛሉ። ከዚህና መሰል ችግሮችም የተነሳም ሁለት ኢትዮጵያውያን ታሳሪዎች የገዛ ሕይወታቸውን ለማጥፋትም ሙከራ አድርገው ነበር በማለትም የአምነስቲ ተመራማሪ የሆኑትም ማሪ ፎስተር በጥናታዊ ሪፖርታቸው ላይ አስፍረዋል። ይህ የአምነስቲ ሪፖርትም በዚህ ብቻ አላበቃም። በእስር ቤት ውስጥም ኢትዮጵያውያን ነፍሰ ጡር ሴቶችም ሕፃናቶችም እጅግ ጨቅላ ሳይቀሩም እንደ አዋቂዎቹ መከራቸውና አበሳቸው የገዘፈ እንደሆነ ታሰሩትም ሕፃናት ውስጥም የተወሰኑት በሳውዲ እስር ቤት ውስጥ መሞታቸውን ሶስት እማኞችም ማጋለጣቸውን አምነስቲ በዘገባው ላይ አስፍሮታል። አድካሚው የበረሃና የባህር ጉዞን በማካሄድም የመን ውስጥ የገቡ በሺዎች የሚቆጠሩ ኢትዮጵያውያን ተገን ጠያቂ ስደተኞችም በሰሜናዊ የመን ውስጥ በመሰባሰብ ወደ ሳውዲ አረቢያ ለመሸጋገሪያ ይረዳቸው ዘንድ በተለያዩ የቀን ስራዎች ውስጥ ተጠምደው የነበሩ እነኛ ኢትዮጵያኖችም የኮሮና ቫይረስ ወረርሽኝ ሲከሰት በየመን ውስጥ የሚገኙ የሁቲ ታጣቂዎችም ከሳውዲ ወታደሮች ጋር ወደሚፋለሙበት ስፍራም በኃይል እንዲጋዙ አስገደዷቸው። ከኋላ ጥይት ከፊት ጥይትም ባለበትም የኢትዮጵያኖቹ የእግሬ አውጪኝ ጉዞ ውስጥም ቆይ እስቲ ማለትን የማያውቀው ያ መከረኛ ሆድ ምግብም አምጡ ውሃም አቀብሉኝ ማለቱም አልቀረም። የጦርነቱን ፍልሚያ በማቆራረጥ ያልቻሉ ከ2000 በላይ ኢትዮጵያኖች ስደተኞችም በየመን ድንበር በኩል መሄጃ መላወሻ አጥተው በረሃብ፣ በውሃ ጥማትና በጤና እጦትም እየተሰቃዩ እንደሚገኙ ዓለም አቀፉ የስደተኞች ተቋም International Organization for Migration ወይም በምህጻረ ቃል IOM በቅርቡ ስጋቱን የገለጸ ሲሆን ኢትዮጵያኑ ስደተኞች በመኖርና አለመኖር ስጋት ውስጥም ወድቀዋል ብሎታል።
ከአስራ ምናምን ሺህ በላይ እስረኛ እዚህ ማጎር ተገቢ ነው አይደለም? ሃይማኖት የተሰለፋችሁ በአንድ ቀን በአንድ እኩል ሆናችሁ እኛን
ተስፋ ሰንቆ ከሳውዲ መሬት ረግጦ ነገር ግን በሳውዲ የመኖሪያ ፈቃድ ወረቀቱ ጊዜው በማለፉ እድል ፊቷን ያዞረችበትና ለሳውዲ እስር ቤት ለመወርወር የተዳረገው ሌላኛው ኢትዮጵያዊ ስደተኛም በውስጡ ስለሚሰማው ነገር ለአሶሲየትድ ፕሬስ እንዳካፈለው ይህ ከሲኦል የማይተናነስ ሕይወት እንደሚገጥመኝ ባቅ ኖሮ እግሬንና አገሬን ጥዬ አልሰደድም ነበረ። እዚህ እስር ቤት ውስጥ ከወደቅን ጀምሮ ስልኮቻችንን፣ ገንዘቦቻችንን ገፈውናል። በዚህም እንደ እሳት እጅግ በሚለበልብ የማቀዝቀዣ መሳሪያ air conditioner በሌለበት ክፍል ውስጥ መኖር አይታሰብም። ይህንና መሰል ችግሮቻችንንም ያስተካክሉልን ዘንድም አቤት ባልን ቁጥር ከሳውዲ ፖሊሶች የሚሰጠን ምላሽም በኤሌክትሪክ ሽቦዎች አብዝተው መደብደብ ነው። ከዚህም የተነሳ ምሬቱና እንግልቱም ሲበዛብኝ ቀደም ባለ ጊዜ የራሴን ሕይወትም ለመቅጠፍም ሐሳብ ነበረኝ። በ9 ወራት ውስጥም የሳውዲ እስር ቤት ኑሮዬ የምመኘው ነገር ቢኖር ነፍሴን ይዤ ለአገሬ ለኢትዮጵያ መሬት መብቃትን ብቻ ነው። ይህን ደግሞ አሁን ላይ ህልም መስሎ ነው የሚታየኝ በማለትም ልብን የሚነካ የውስጥ ምኞቱንም ለአሶሲየትድ ፕሬስ አካፍሎታል።
ከአስራ ምናምን ሺህ በላይ እስረኛ እዚህ ማጎር ተገቢ ነው አይደለም? ሃይማኖት የተሰለፋችሁ በአንድ ቀን በአንድ እኩል ሆናችሁ እኛን
በኢትዮጵያ የውጭ ጉዳይ ሚኒስትር ባለስልጣን የሆኑት ጽዮን ተክሉም ሁኔታውን በተመለከተ ለአሶሲየትድ ፕሬስ እንደገለጹትም በአሁኑ ወቅት 16,000 ኢትዮጵያውያን ስደተኞች በሳውዲ እስር ቤቶች ውስጥ እንደሚገኙ መንግስትም እንደሚያምን ያረጋገጡ ሲሆን እነዚህ እስረኞችን በዘመነ ኮሮና በጅምላ አምጥቶ ለአገራቸው መሬት ለማብቃት በቂ ጊዜያዊ ወይም quarantine ማዕከል ባለመኖሩና ለጤና አጠባበቅ ሂደቱም ከባድ ስለሚሆን ኮሮናም ነገሮችንም ውስብስብ ስላደረጋቸው ነገሮች አልጋ ባልጋ አለመሆናቸውን የሚናገሩትም ጽዮን ተክሉ በሳምንት ውስጥ 300 ወገኖቻችንን ከሳውዲ በማምጣት በአጠቃላይ ወደ 2000 የሚጠጉ ወገኖቻችንን ለመመለስ እቅድ አለን። እዚህ ላይ የሚያሳዝነው ነገር አሉ ጽዮን፣ በጥቂት ጊዜያት ወደ 400,000 ወገኖቻችንን ከሳውዲ ለማጋዝ ብንችልም ከነዚህ ውስጥም የተወሰኑትም በህጋዊ የሰው አሸጋጋሪዎች ተታለው ዳግም ወደ ሳውዲ የተሰደዱበትም አጋጥሞናል በማለትም የነገሮችን አሳዛኝነትና ውስብስብነቱንም ለመግለጽ ሞክረዋል።
ከአስራ ምናምን ሺህ በላይ እስረኛ እዚህ ማጎር ተገቢ ነው አይደለም? ሃይማኖት የተሰለፋችሁ በአንድ ቀን በአንድ እኩል ሆናችሁ እኛን።
እንደ ኢትዮጵያ የውጭ ጉዳይ ሚኒስትር ገለጻ ያ ብዙ የተሰበከለትም የሳውዲ አረቢያ የተስፋ ምድር ጉዞ ላይ በርካታ ወገኖቻችን ለጾታዊ ጥቃት፣ ለግርፋት፣ ለውሃ ጥማት፣ ለረሃብ የመጋለጣቸው አካላዊና ስነ ልቦናዊ ጉስቁልና ስለሚከሰት ከሳውዲ እስር ቤትም ሆነው ከሳውዲ የሚመጡ የዚህ ችግር ሰለባዎችን በኢትዮጵያ ውስጥ ተገቢውን የማጽናናት ወይም የማገገም እርዳታ ለመስጠትም ብዙ ሀብት ወይም resource ስለሚጠይቅ የሳውዲ ተመላሾችም ባዶ እጃቸውን ስለሚመለሱ እነርሱን ማቋቋም ሌላው ችግር መሆኑን ይገልጻል። ዓለም አቀፉ የሰብአዊ መብት አምነስቲ ኢንተርናሽናል በበኩሉ በኢትዮጵያ በውጭ ጉዳይ ሚኒስትር ሐሳብ እና ስጋት ብዙም አይስማማም። እንደ ዓለም አቀፉ ተቋም እምነትም ስደተኞቹን ወደ ኢትዮጵያ ለማምጣት የኳራንቲን ችግር ዋነኛ ጉዳይ ከሆነ የኢትዮጵያ መንግስት አጋር መንግስታትና ለጋሽ ድርጅቶችን የእርዳታ እጆቻቸውን እንዲዘረጉለት በመጠየቅ እነዚህም በሲኦል ውስጥ የሚገኙ ወገኖቹን ከሳውዲ በአስቸኳይ ማውጣት ይጠበቅበታል። ኮሮና በሺዎች ለሚቆጠሩ ኢትዮጵያውያን ዜጎችም የሰቆቃ ሕይወትም በምድረ ሳውዲ ማራዘሚያ ሊሆን አይገባም ሲል ጥሪውን አቅርበዋል። ታዲያ እነዚህ ከ16,000 በላይ ኢትዮጵያን ወገኖቻችን ከሲኦል ጋር ያመሳሰሉት የሳውዲ ሕይወታቸው በማን መቼና እንዴትም ያልቅላቸው ይሆን? ሁሉንም በጊዜው ተመልሰን ለመዳሰስ እንሞክራለን። ለህብር ራዲዮ ጥንቅር አምሩ ገዳ ነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።
ከአስራ ምናምን ሺህ በላይ እስረኛ እዚህ ማጎር ተገቢ ነው?
ከአስራ ምናምን ሺህ በላይ እስረኛ እዚህ ማጎር ተገቢ ነው?
አይደለም።
አይደለም።
ሃይማኖት የተሰለፋችሁ
የትኛው
በአንድ ቀን በአንድ እኩል ሆናችሁ እኛን ድምፃችንን እንድታሰሙልን።
በአንድ ቀን በአንድ ሆናችሁ እኛን ድምፃችንን